ዛሬ አካባቢው ጸጥ ረጭ ብሏል፣ ሰው የለም። መርየም ትታየኛለች። አህለን አህለን። በጣም ምን እንደሆነ እንጃ፣ ኮሮና ነው ምንድን ነው እኔ እንጃ። በጣም እንትን አለኝ። ትኩስ ነገር እየወሰድኩ ነው። በጣም ያልበኛል። መውጣት አልቻልኩም። እንደው እዚች live ላይ ብቻ ለመውጣት ነው እንጂ የምኳኳለው በቃ ተኝቼ ነው ሙሉ ማለት እረፍት ይፈልጋል ምናምን ስላሉኝ እና አልተሻለኝም። ዱአ አድርጉልኝ እየተመላለሰብኝ ማለት ነው። ምንድን ነው ወደ ዋናው ጉዳይ ስገባ ባለፈው ትንሽ ቅሬታ ተሰምቶን ነበር። አሚን አሚን። ቅሬታ የተሰማን ምንድን ነው ይሄ የሂፍዝ ውድድሩ ላይ መጀመሪያ ሰዎቹ ባለማስፈቀዳቸው ምክንያት ወይም ደግሞ process ኦቹን በተገቢው መንገድ ባለማስኬዳቸው ምክንያት እክል ገጠመው ምናምን ተብለን ነበር። እክል ስለገጠመውም ያው ተቋርጧል ተብሎ ነበር። እኔ በጣም የተሰማኝ ነገር ምንድነው ያን ያክል process ኡ እንኳን በትክክል process ኡ እንኳን ባይሄድ እንደ መንግስት አስተዋጽኦ ሊያደርግ ይገባል። ምክንያቱም እነዚህ ሰዎች ሲገቡ ይታወቃል፣ ኢሚግሬሽን ያውቃል፣ ለዚህ ጉዳይ ለዚህ purpose እንደመጡ ይታወቃል። እና ስለሚታወቅ መተባበር ይቻላል ማለት ከሀገር ገጽታ ግንባታ አንጻር ማለት ነው። ዝም ብሎ ሀገር ለመገንባት ወይም ደግሞ የሀገርን ገጽታ ለማሳመር እንደዚሁ እንደው ችግኝ ብቻ አይደለም የሚተከለውና በተለይ በተለይ የተለያዩ ኢትዮጵያውያን ሆነው ወደ ሀገራችን በአንድ ጊዜ ኑ ለኢድ ወይም ደግሞ ለገና ወይ ለምናምን ከሚባለው በላይ እነዚህ የሌሎች ሀገሮች ዜጋዎች መጥተው ወደ ሀገራችን የሀገራችን ሁኔታ የሚያዩት የሚመለከቱበት ሁኔታ በጣም የበለጠ ነው። ምክንያቱም እነዛ ሁሌም ሀገራቸው ነው። መቼም በአንድ ላይ በ mass ባይመጡም ሀገሩ መምጣቱ አይቀርም። እናት ይኖረዋል፣ ወንድም ይኖረዋል፣ አባት ይኖረዋል፣ ቤተሰብ ይኖረዋል፣ ሚስት ልጅ ይኖረዋል። በቃ ሀገሩ ነው ይመጣል። ግን አንድ ላይ መምጣቱ የምንዛሪ ችግሮቻችንን በተወሰነ ደረጃ ሊቀርፍ ይችላል ከሚል ገጽታችንን ለመቀየር ያው በአንድ ላይ ሲመጡ ደስ ይላል ተብሎ ነው እንጂ ወደ ሀገሩ መምጣቱ አይቀርም። ማንም ሰው ከተመቸው ካልደላው ነው እንደወጣ የሚቀረው እንጂ ከተመቸው ከተሳካለት ሀገሩን መጥቶ ሳያይ የሚቀር ማንም የለም። መግባት የማይችል ካልሆነ በፖለቲካ ምክንያት በተለያዩ ምክንያት ሀገር ጥሎ የሄደ ካልሆነ በስተቀር ማንም ሰው ይገባል። ግን የሌሎች ሀገር ዜጋዎች ወደ ሀገራችን በተለይ በእንደዚህ አይነት ሁኔታ ለተለያዩ ውድድሮች፣ ለተለያዩ ceremony ዎች ሲመጡ የኢትዮጵያ ገጽታ እንደውም ገጽታዋን እኛማ ገጽታዋን እኮ እናውቃለን። ገጽታ ግንባታ በሌሎች ዘንድ ኢትዮጵያ ምን አይነት እንደሆነች ማሳየታችን ላይ ነው ትልቁና መንግስት በዛን ሰዓት ሊተባበር ይገባል። እኔ በበኩሌ አሁንም ትላንትም ከትላንት ወዲያም ዛሬም ወደፊትም የምቃወመው ነገር በትንሹ መደሰትና በትንሹ የምናለቅሰውን ነገር ነው። የእሱን ነገር በቃ በጣም ነው የምጠላው። ለኛ ደግሞ አያዋጣንም፣ ይጎዳናል። በትንሹ ማልቀስ፣ በትንሹ መሳቅ። ከትላንት ወዲያ እሁድ ለታ ተከለከለ። እሁድ ለታ እኮ ባይከለከል በጣም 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 ብዙ ሰዎች ይገቡ ነበር። ይቺ እንደዚህ አልነበረም። በጣም በጣም እንደውም ድንቅ ትዕይንት ነበር የሚታየው። ግን እሁድ ለታ ስላልተሳካ ጉዳዩን በቃ ትተው ሌላ ፕሮግራም ያዙ። ወደ ስራቸው ላይ እንደገና የማይሰርዙት ጉዳይ የያዙ ሰዎች ብዙ ናቸው። ብዙ ሰዎች ቀርተዋል። ምንም በማያሻማ ሁኔታ በሰኞ ቀን ስራውን ጥሎ ትምህርቱን ጥሎ ጉዳዩን ጥሎ የስራ ቀን ነው ኢትዮጵያ እንደሚታወቀው። ያንን ሁሉ ጥሎ ይሄ ሁሉ ሰው ከተገኘ በእሁድ ቀን ምን አይነት ሰው ሊገኝ እንደሚችል መገመት በጣም ቀላል ነው፣ ቀላል።
እና እኔ እየተከለከለ የሚፈቀድ ነገር እኛ ጋር እየተለመደ ነው። ይከለከላል፣ ከዛ እንለምናለን፣ ይፈቀዳል። ከዛ አንድ ሰው እናመሰግናለን ማለት ነው። ተከልክሎ ነበር፣ ከዛ ፈቀዱልን፣ ከዛ እንጨፍራለን። እኔ በጣም ምን አይነት እንትን ውስጥ እንደገባን አላውቅም። ይሄ እኮ ሀገራችን ነው ወገኖቼ። ይሄ የኢትዮጵያ ሕዝብ አንድ አካል መሆናችንን የሚያሳይ ሀገራችን ነው። በሀገራችን ላይ እንግዶች ከውጭ ጋብዘን የቁርአን ውድድር በሀገራችን ላይ ብናደርግ ምንድነው ተአምሩ? ምንድነው እንደዚህ በጣም ተአምር የሚያደርገው? በእርግጥ ከቀድሞ የነበሩት ንጉሶች ኢትዮጵያ የክርስቲያን ደሴት ናች ነው የሚሉት። ሙስሊሞችን መጤ አድርገው ነው የሚመለከቱት። ሌላውም ህዝብ ከእስልምና ውጭ ያለው ኢትዮጵያዊው ሙስሊሞችን መጤ አድርጎ እንዲቀበል ጫና ፈጥረውበታል። አይምሮ ላይ ሰርተዋል። መጤ አድርጎ ነው የሚቀበለን እና እኛ አንድ ነገር ብንጠይቅ እኩል ቤት መሆን ነው። እኛ እንደ እንግዳ እየታየን ነው። ይሄ የሆነበት ምክንያት ስልጣናቸውን የሚፈልጉ፣ ስልጣናቸውን ከሃይማኖት ጋር አያይዘው ንጉሰ ነገስት ዘኢትዮጵያ ስዩመ እግዚአብሔር ብለው ህዝቡን ሲያምታቱ የነበሩ፣ በዘር የተደራጁ፣ በቤተሰብ የተደራጁ፣ በቤተሰብ እየተወራረሱ ህዝብን እንደ ቁሳቁስ፣ አባትየው ሲሞት ለልጁ፣ ልጁ ሲሞት ለአጎቱ፣ ለዛ ቤተሰብ እየተወራረሰ እንደ ግል ንብረቱ ያሳለፉት የንጉሳውን ዘር ነን የሚሉት ናቸው። እነዚህ ሰዎች ሃይማኖቱ ላይ ተንጠልጥለው ስልጣናቸውን ሃይማኖቱ ላይ ስላንጠለጠሉ ሌላ ሃይማኖት ከገባ ለነሱ ስልጣን አደገኛ ስለሚሆን በቀጥታ ለማንም ብለው ሳይሆን፣ ለሃይማኖታቸው ብለው ሳይሆን ለስልጣናቸው ሲሉ እስልምናን ይጋፉ ነበር። እስልምናን ማየት አይፈልጉም ነበር። በአጠቃላይ እስልምና ብቻ አይደለም፣ ሌላም ሃይማኖት ቢኖር፣ ፕሮቴስታንት የሚባል ሃይማኖት ቢኖር ከእስልምና በላይ ይረገጥ ይጨፈለቅ ነበር በእነሱ ዘመን ቢኖር። ስለዚህ እየተወራረደ መጥቶ ይህንን ሲቀባበሉት ሲቆዩ እኛ ላይ ተጽዕኖ እያሳረፈብን መጣ። እነሱ በግድ እንግዳ ናቸው ሲሉ እኛም ራሳችንን እንግዳ አደረግን። ኢትዮጵያዊ ሆነን ሳለ፣ ኢትዮጵያዊ ሌላ ሀገር እንደሌለን እያወቅን ግን ራሳችንን በሃይማኖታችን ምክንያት እንግዳ ለማድረግ ራሳችንን ዳዳን፣ በቃ እየተቀበልን ነው የኖርን። ይህን ለመከላከል፣ ይህን ለመዋጋት እኛ ኢትዮጵያኖች እንግዳ አይደለንም ኢትዮጵያ ሙስሊሞች የሚለው ለመታገል ለመዋጋት ምንም እንቅስቃሴ አላደረግንም። ተቀብለን የኖርነው ነው የሚመስለውና ይህንን ስንመለከት በኢትዮጵያ ውስጥ ያለውን ሁኔታ በዓል ለማክበር፣ የኢድ ሰላት ወጥተን ለማክበር፣ የተለያዩ በዓላቶችን በበዓልነት ተይዞ ካላንደር እንዲዘጋልን እኮ ትግል አድርገን ነው። ትግል ያስፈልገው ነበር። የራሳቸውን ከወር እስከ ወር እየዘጉ ከወር እስከ ወር የስራ ቀን አድርገው ሲጠቀሙ እኛ ይሄ ልመና ምናምን ሳያስፈልገው እንደ ህዝብ ሊሰጠን የሚገባ መብት ነበር። ነገር ግን ብዙ ትግሎች ተደርጓል። የበዓል ቀን እንኳን ለማስፈቀድ እና ግን ከዛ በኋላ እየመጣ ያለው ዲሞክራሲያዊ ስርዓት መጣ። ዲሞክራሲ ነው፣ ህዝብ እየመረጠው የሚቀመጥ የስልጣን አካል ነው፣ የስልጣን እርከን ያለው ከተባልም በኋላ ግን ከመራጮቹ አንዱ እኛ ነን። የማንፈልገውን አንመርጥም፣ የምንፈልገውን እንመርጣለን ማለት ነው። ስለዚህ ዲሞክራሲያዊ ስርዓት ውስጥ ገባን። የንጉሳዊ ስርዓት አለፈ፣ ወታደራዊ ስርዓት አለፈ። አጠቃላይ አሁን ዲሞክራሲያዊ ስርዓት ነው ያለው። ሁሉንም እኩል ህዝብ እኩል በኩል የሚመለከት ብንባልም አሁንም ድረስ እኩል እየታየን አይደለም። ምክንያቱም የኢፍጣር ፕሮግራም ተከለከለ፣ ከዛ በኋላ ተፈቀደ እና መንግስት ተመሰገነ። የከለከለው መንግስት ነው፣ የፈቀደው መንግስት ነው። አሁንም የከለከለው መንግስት ነው፣ የፈቀደው መንግስት ነው። ተለምኖ ከዛ በኋላ ተመሰገነ፣ ጮቤ ተረገጠ፣ ባንዲራ ተውለበለበ። ኢትዮጵያ ሀገሬ ልሙትልሽ ልሰዋልሽ ምን አመጣው? ክርስቲያኖች ልክ እንደኛ ወጥ የሆነ ሃይማኖት ሌሎች ሀገሮች፣ ኢትዮጵያ ውስጥ ያለው ኦርቶዶክስ ሌሎች ሀገሮችም የሚከተሉት አይነት ቢሆን፣ አንድ አይነት ቢሆንና ዓለም አቀፍ የግዕዝ ወይም ደግሞ የመጽሐፍ ቅዱስ ምናምን ብለው ቢያዘጋጁ መንግስትን ያመሰግናሉ እንዴ? ይገርማቸዋል እንዴ? አላስፈቀዳችሁም ተብለው ሲከለከላሉ። ተከልክለው ቢፈቀድላቸው በተፈቀደላቸው ቀን እንደውም በዛው መንግስትን ይወቅሱ ነበር፣ ያችን ቀን ስለተከለከሉ። ምክንያቱም ሀገራችን ነው ብለው ስለሚያምኑ። እኛ ሀገራችን እንዳልሆነ የሚያስመስሉን እንደውም አዋቂ ነን የሚሉት ከኛ በላይ የሆኑት ሰዎች ናቸው። ሰውየው ፕሮፌሰሩ ቁጥባ ያደረገው ቁጥባ በጣም ደስ የሚል ቁጥባ ነው። ለምንድን ነው ይህንን ቁጥባ ያደረገው ስንል ስለ ኢትዮጵያ ታሪክ ሰምቶ ነው። ኢትዮጵያ ውስጥ ሙስሊሞች ነጻነት እንደሌለ ነው። ከነጃሺ በኋላ ማንም ኢትዮጵያ ውስጥ ሙስሊሞች እንዳሉ እንዳይቆጠሩ እንዳደረጋቸው ስለሚያውቅ ነው። መጥቶም የሆነውን ሁኔታ አይቷል። እሁድ ለታ ዝግጅቱ እንደተቋረጠ እንደገና መንግስት ተለምኖ እንደፈቀደ ያውቃል። ስለዚህ አሁን በመንግስት ትብብር የተሰጠ እድል ስለመሰለው ኢትዮጵያ ውስጥ ያለውን በል ስለተመለከተ አብይን ወይም ደግሞ ያለውን መንግስት ከነጃሺ ጋር መስሎ በርን ከፈትክልን ብሎ አመስግኗል። ምክንያቱም በርን ከፈትክልን ብሎ አመስግኖ ሰውየው ቁጥባውን በምስጋና ማድረጉ የቢላል ሀገር ሰዎች ናችሁ በሩንም ከፈተልን ብሎ ማለቱ የሚያስደንቅ አይደለም። ምክንያቱም እንግዳ ለተባለ ሰው በሩን ከፈተለት በመንግስት በጎ ፈቃድ ነው። እኛ ግን መብት የለንም። ይሄ በጣም መብት እንደሌለን ሰውየው በደንብ አይቷል። ተከልክሎ ለምንን እንዳስፈቀደን። ስለዚህ በርህን ከፈትክልን ብሎ አመስግኗል። ይህንን በደንብ አድርገን አጢነነዋል። ከዛ በኋላ ደግሞ ሌሎች ሰዎች ደግሞ አንዲት ክርስቲያን እህታችን እዛ ጋር ቁጭ ብላለች፣ ከሴቶች ጋር መስቀል አድርጋለች። የእሷን ፎቶ እየተቀባበሉ እሪምቧ መሬት ሲፈርጡ ሲነሱ ስናይ በምን እናብስላቸው ታዲያ? አክቲቪስቶች ወይም ደግሞ ፌስቡክ ላይ የምትራወጡ ልጆች በሰሉ፣ መጀመሪያ በሰሉ የምንለው ለዚህ ነው። ይሄ ነው ኢትዮጵያዊነት ምናምን ምንድነው? ይሄ ነው ኢትዮጵያዊነት። መስቀል ያደረገችው ልጅ ቁርአን ውድድር ላይ ሄዳ ስለተቀመጠች ኢትዮጵያዊነትን ነው የሚያሳየው? ምንድነው ያስደሰተህ? ምንድነው ያስጨፈረህ? እዛ ጋር ያሉትን ሙስሊሞች በሙሉ ያለውን ነገር ሁሉ ረስተህ የእሷ ጉዳይ ታምሮ ነብህ። ራስህን ዝቅ አድርገህ ስለምትመለከት፣ ራስህን ትንሽ አድርገህ ስለምትመለከት ጮቤ የረገጥከው አንዲት ክርስቲያን እዛ ውስጥ መገኘቷ አንተን ጮቤ ያስረገጠ ልክ የሆነ ሰሃባ ወይም ደግሞ ዑመር ኢብኑል ኸጣብ ካፈር ተነስተው መጥተው እዛ ጋር የተገኙ እስከሚመስል ድረስ አፈር ብላ። በጣም እኮ ነው የሚያሳፍሩ። ምን ሆናችሁ ነው? ቆይ ግን እኔ ግን ሁሌ ወቃሽ መሆን በጣም ይደብራል አይደል እንዴ? ለምንድን ነው ሰውም እኮ ሁልጊዜ ለምንድን ነው የሚያጣጥለው? ለምንድን ነው የሚወቅሰው ይሉኛል። አንድ የሚያረካ ነገር እኮ ስለማይታይ ነው። ሰው በሚያረካ ነገር ላይ እንዴት አይረካም? ይረካል። ይሄ እኛ አንድ ሙስሊም ሂጃብ ለብሳ የግዕዝ ውድድር ቢደረግና እዛ ውስጥ ብናገኛት ደስ ይለናል ወይ? ምንድነው አጅር ታገኛለች? ይሄ ነው ኢትዮጵያዊነት ይሉን ደስ ይለናል። ምን ትሰራለች አሁን እቺ ነው የምንለው። ኢትዮጵያዊነት ነው፣ አዎ ይሄ ነው ኢትዮጵያዊነት እንላለን። ለምን ለነሱ እንላለን? ምን ትሰራለች? ምናልባት ፈልጋ ያንን እንደ መዝናኛ ወስዳ እዛ ጋር ጓደኛ ሊኖታለች አብሬያቸው ሄዳለሁ ምናምን ብላ ሊሆን ይችላል። እኛ ግን ሊበርደንም ሊሞቀንም አይገባም። የእሷን ፎቶም የምናዘዋውርበት ምክንያት የለም። እንደገናም ደግሞ የእሷ ሃይማኖት ተከታዮች ልጅቷን በመጥፎ እይታ እንዲያዩት ማድረግ ምንድን ነው የጠቀምናት ለልጅቷ? Famous ነው ያደረግናት? ምንድን ነው የጠቀምናት? እዛ መገኘቷ ስለኛ ምንድን ነው የጠቀመን? አረ በጣም ነው የሚገርመው። እኔ ከሁሉም ነገር ያስደሰተኝ የቁርአን ውድድሩ በጣም ደስ ይላል። የአላህ ከላም ነው። የኛ መመሪያ ነው። የኛ ብስራት ነው። የኛ ግሳጤኛ የተገሰጽንበት ያለበት ነው። ቁርአን ማለት ግሳጤ ነው፣ ብስራት ነው፣ አስጠንቃቂ ነው፣ አብሳሪ ነው፣ የማይጠገብ ነው። የጌታችን የፈጣሪያችን ቃል ነው። እሱ ላይ ሰዎች እሱን አሳምረው በመቅራት ሲወዳደሩ ልጆች ስናይ በጣም ደስ ይላል። እዛ ላይ ትልልቅ ሰዎች እውቀት ያላቸው ሰዎች ዳኛ ሆኖ ስናይ በዚህ ላይ ሌላ ነገር ሳይሆን በዚህ ላይ ስብሰባ አድርገን መገኘት በጣም ከዚህ በላይ ውብ ነገር የለም። በቃ ከዚህ በላይ የሚያስደስት ነገር የለም። ወላሂ በጣም ነው የሚያስደስተው። በቃ በጣም በጣም ልብ ነው የሚነካው። ሌላው ጉዳይ ግን ለምነን ያገኘነው ነው። የዜግነታችን ጉዳይ ሊታሰብበት ይገባል። ይሄ ጉዳይ ማንንም ሳንለምን በሞቀ በደመቀ በተንቆጠቆጠ ሁኔታ በሚያምር ሁኔታ አንድ ሰው ሳይቀር ቤቱ ከኢድ በላይ ንቅል ብለን ወጥተን የምናከብረው የቁርአን ውድድር በየዓመቱ ከዓለም ይደረግ ኢትዮጵያ ላይ ተብሎ እንዲባል ማድረግ አለብን። ሀገር አለን አይደል እንዴ? ሀገራችን አይደል እንዴ? ማንም ይሄንን በእንትን የሚሰጠን ነው እንዴ? በሱ በቃ በጎ ባህሪ እስቲ ይሁንላቸው ብሎ የሚሰጠን ነው እንዴ? ሀገራችን አይደል እንዴ? ጠቅላይ ሚኒስትሩን እናመሰግናለን። እኛ ጠቅላይ ሚኒስትሩን መጥላት አይደለም፣ ግን ምንድነው ለምንድነው የምናመሰግነው? ይሄን ስለ ዜጎች አይደለን እንዴ? ይቺ ሀገር የምትተዳደረው እኛ በምንከፍለው ግብር አይደል እንዴ? ጠቅላይ ሚኒስትሩስ ደሞዝ የሚበላው የኛን ገንዘብ አይደል እንዴ? ምንድነው የሚያስደንቀው? ወደ ዲሞክራሲያዊ ስርዓት ገብተናል ብለን ካመንን፣ ህዝቦች እኩል ሆነዋል ብለን ካመንን ምንም የሚያስመሰግን የሚያስፈነጥዝ ነገር የለም። ነገር ግን ታፍነናል፣ አሁንም አፈና ውስጥ ነን ያለነው ካልን ብለን ካመንን ደግሞ ሁለተኛ ዜጋ ነን ብለን ካመንንና በእነሱ ፍላጎት ነው የሚሰጠን ብለን ካልን ይሄንን በእነሱ ፍላጎት የሚሰጠንን ነገር ትተን በትግላችን ትክክለኛ ዜጋ እስከምንሆን ትግል ማድረግ ነው የሚጠበቅብን። ምንድን ነው እኔ እንደዚህ በዚህ ነው ማምነው።
ቁርአን ዱሩ በጣም ያምራል። እኔ ስላመመኝ በቃ አልቻልኩም። እዛ ቦታ ላይ ሄጄ ማሳል ሰዎችን ሌላ መረበሽና የሰዎችን comfort መንሳት ነው ብዬ ስላሰብኩ አልሄድኩም። ባለመሄዴ በጣም አዝኛለሁ። ካዘንኩበት ቀን ከሰዎች ጋር እኔ ብዙ ጊዜ እንደዚህ ዝግጅት ምናምን የተዘጋጁበት አልሄድም። እኔ ከቆጨኝ ከትልቅ ነገር በቃ ከትልቅ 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 የአኺራ መንገድ ከትልቅ ነገር ተነጥዬ የቀረሁበት ብዬ ያልኩት በት ጊዜ ይሄ ነው። የትላንት ነው። በጣም ያሳዘነኝ ማለት ነው። እና በመና የሚሰጥ ነገር አይደለም። ከነጃሺ ጋር አወዳደር በነጃሺ ዘመን ሙስሊሞች አልነበሩም ማለት ስለ እስልምና ማንም አያውቅም። ኦርቶዶክስ ክርስቲያኖች ነን የሚሉ ብቻ ናቸው ያሉት። ንጉሱ እንደዛ ነው፣ ተከታዮቻቸው እንደዛ፣ ህዝቡ እንደዛ ነው። ስለዚህ እስልምና በረሱል ሰለላሁ ዐለይሂ ወሰለም ጊዜ እንደ አዲስ እስልምና እንደ አዲስ ሆኖ ለአላህ እጅ መስጠት እንደ አዲስ ሆኖ ጣዖቱን መከልከል እንደ አዲስ ሆኖ የመካ ቁረይሾች ሲያባሯቸው ወደ ሀበሻ ሄዱ። ሀበሻ ላይ ማንም የማይበደልበት ንጉስ አለ። ንጉሱን ነው target ያደረጉት ብለው ሲመጡ በዛን ሰዓት ሁሉም ተቀብለዋል ማለት አንችልም። ከንጉሱ ጋር የነበሩት ሰዎች በሙሉ በጣም ተደስተው ጨፍረው ነው የተቀበሉት ማለት አንችልም። ግን ንጉሱ ስለተቀበሉ በቃ ማንም ይቀበላል፣ ማንም አይገፋም። ስለዚህ በእኔ ሀገር ተጠባቂዎች ናችሁ፣ ማንም አይነካችሁም ብሎ ንጉሱ ፈቅደዋል። ያ ማለት ምንም ሙስሊም ስላልነበረ ነው። ከዛ በኋላ ግን ከ1448 ዓመት በኋላ ግን ኢትዮጵያውያን ሙስሊሞች የዛኔ እስልምና የገባ ዛሬ እንደ አዲስ እንደ ነጃሺ ማለት ነው በራችሁን ከፈቱልን ያለው ሰውየው እኛ ያለንበትን ጭቆና ስለተረዳን የጭቆናችን ምክንያት እኛ ነን። መንግስትም ሌሎችም ጳጳሱም ማንም አይደለም፣ እኛ ነን። እኛ ሬሳዎች ስለሆንን እኛ ትንሽ ሲሰጠን እንደ ሁለተኛ ዜጋ ራሳችንን ስለምንቆጥር ፈንድቀን ከላይ ትልቁ ሰውዬ ነው የሚብሰው እሪምቧ በቃ ስለምንል ሙስሊሞች ከ60% በላይ ሙስሊሞች ያለንበት ሀገር በርህን ከፍተን ተቀበልከን አንተ የነጃሺ ሀገር ሰው ብሎ ሲያመሰግን እኛም አብረን እንላለን። ማዘን ነበረብን። እኛ እኮ ማለት ነው ንጉሱ መመስገን ሳይሆን እያንዳንዱ ህዝብ ወጥቶ አደባባይ መጥቶ ሊቀበላቸው የሚገባ ሰዎች ናቸው እነዚህ። በመንግስት ፍላጎት በመንግስት ፈቃድ አይደለም፣ በሙስሊሙ ፈቃድ አገራችን አይደለም። ሌሎቹ እኮ በሚያደርጉት ዝግጅት ማንኛውም ዝግጅት መንግስትን እኮ አያመሰግኑም፣ መብታቸው መሆኑን ያውቃሉ። እኛ እኮ ነን የምናመሰግነው መብት እንደሌለን ስለምናውቅ እኮ ነው። ለምንድን ነው መብት የሌለን? እኛ ሬሳ ሙትቻዎች ስለሆንን ሁለተኛ ዜጋ መሆናችንን ስላመንን ትንሽ ሲሰጠን የምንፈነድቀው ለዚህ ነው። ምክንያቱም የማይገባንን ነገር የተሰጠን ነው ይመስለን። አሁን እዚህ ጋር ስቴዲየም ያንን ውድድር ስላደረግን የማይገባን ነገር ለኛ ተገቢ ያለው ነገር ሀገራችን ሳይሆን የተፈቀደልን ያክል ነው አይደል? እየፈነጠዝን ኢትዮጵያ ሀገሬ ምናምን ትንሽ ራሳችንን ብናሻሽል ጥሩ ነው። ራሳችንን ብንለውጥ ጥሩ ነው። ይሄ አካሄዳችን ወላሂ ሌሎች ሰዎች በደንብ አድርጎ እኛ ራሳችን ኢትዮጵያውያን መሆናችንን ሙሉ ዜጋ ለመሆናችንን እንዳመንን የሚያሳይ ነው። ምንም ነገር ቢደረግልን መፈንደቅ አይገባንም። መብታችን ነው። መብታችን ሲፈቀድልን ለምንድን ነው የምንጨፍረው? መብታችን አይደለም ወይ? ይሄ ስቴዲየም የህዝብ ስቴዲየም አይደለም? ሰዎች ኳስ ሲራገጡበት የሚውሉ አይደለም ወይ? ስራ በሌለበት ጊዜ ሙስሊሞች እንዲህ አይነት ትልቅ ሃይማኖታዊ በዓል ልናዘጋጅ አንችልም ወይ? ግብር የምንከፍልበት ሀገር አይደለም? ዜጎች አይደለንም ወይ? እና ሲፈቀድ እንከለከላለን። ወይኔ ማልቀስ እንጀምራለን። ይወጣና ያለቅሳል። መጥቶ እኮ ተከለከሉ። ከዛ ደግሞ ሲፈቀድ አላህ እንደዚህ ነው። አሁን አስቆ አሁን ያስለቅሳል። አረ ወደዛ ሂድ እባክህ። መጀመሪያ ለማንኛውም ነገር ዜጋ መሆንን እመን። ዜጋ ነህ። አንድ ነገር ስትከለከል እኔ ማን ነኝ በል። ለምንድን ነው የተከለከልኩት ብለህ ጠይቅ።
ከዛ በኋላ መብትህን አስከብር እንደሌሎቹ። ማንም እንዳንተ አያለቅስም ሲከለከል፣ ማንም ሲፈቀድለት እንዳንተ አይፈነድቅም። አንተ ምን ስለሆንክ ነው? እኔ ደግሞ ወንዶች ላይ ነው የሚያስጠላኝ ይሄ ነገር። የሚያሳዝነው እርስ በርሳችን መባላታችን ነው። የሚያሳዝነው ለውድቀት መዳረጋችን ነው። ሊያስለቅሰን የሚገባው ውድቀታችን ከራሳችን ውስጥ መምጣቱ ነው። በጣም የሚያሳዝነው የሚያናድድ ወንድምህ ነው። ምን ታደርገዋለህ? ጣትን ቆርጣ አጥል ወንድምህ። ሌላውን እኮ ትታገለዋለህ፣ አሳምረህ ትታገለዋለህ መብትህን እስኪሰጥ ድረስ። ያንተ ወንድነት ነው ወሳኙ፣ ያንተ ሀገሬ ነው ባይነት ነው ወሳኙ። ሰውየው ያደረጉት ቁጥባ ያስለቅሳል። እኛ ዜጎች ስላልሆንን ነው። ይሄንን ቁጥባ ሳናሰማ ማደር ስላልቻልን ነው። ያም ማደር ስላልቻልን ነው። ምንድነው አስደስቶ ነው? ልብ የሚነካ እኮ ነው። የሀበሻ የነጃሽ ሀገር ነው፣ ግን ተከልክሎ ነው የተፈቀደልህ። ግን በመንግስት እሽታ ተፈቅዶልህ መንግስት እየተመሰገነ ነው። በርን ከፈትክልን። ምክንያቱም እኛ መብት የለንም፣ አገራችን አይደለም፣ እንደ እንግዳ ነው። አሁንም ግቡ ተብሎ የሚያሳዝነው እዛ የቁርአን ውድድሩን ስናይ፣ ልጆቹ ሲቀሩ ስናይ፣ ዳኞቹን ስንመለከት በቃ ያስለቅሳል። ደስታ እንደሱ ይሄ ምክንያቱም የቁርአን ጉዳይ ነው። ያ በቃ በጣም ደስ ይላል፣ ስሜት ይነካል። የትም ቦታ ቁርአን ሲቀሩ ሰዎች ስናይ ስሜት እንዲነካ ይገባል። ውድድር ሆነው ደግሞ ከሌላ ሀገር ሲመጡ ስሜት ነው። አገራችን ላይ ባለው ጉዳይ ግን ልናፍር ነው የሚገባው። ትፈነድቃለህ እንዴ ባንዲራ ይዘህ? ከውጭ ሰዎች እንግዶች መጥተው process አልተሟላ ባይሟላ ለምን ቤተ መንግስት አይሆንም? ለምን አይፈቀድልንም? ቤተ መንግስት ውስጥ የኛ አይደል እንዴ? ገንዘባችን ንብረታችን አይደል እንዴ? በፈለግን ጊዜ የምንሾመው እንደዛ ነው አይደል ያሉ። በህዝብ ድምጽ የሚመረጥ በህዝብ ድምጽ የሚወርድ መንግስት ነው። በፈለግነው ጊዜ ቤተ መንግስት የምናስገባው በፈለግነው ጊዜ ከቤተ መንግስት የምናስወጣው ሰው ነው ያለው አይደል? እንደዛ ነው ያሉን አይደል? ታዲያ ያ ንብረታችን ነው ማለት ነው። መናፈሻው፣ ወንድማማቹ፣ ሁሉ ነገር ላይ ዝግጅት እኛ ይሄንን እንፈልጋለን ካለን ሊፈቀድልን ይገባል። ምክንያቱም ዜጋ ክብር ነው። በሚሊዮን የሚቆጠር ህዝብ የያዘው ሙስሊሙ አካል ነው ይህን ጥያቄ ጠየቀው። እንደምና ተፈቀደልን እኮ ተብለህ ትፈነጥዛለህ እንዴ? ተከለከልን እኮ ብለህ ታለቅሳለህ። ከዛ እንደዚህ ነው ኢትዮጵያዊነት ምናምን የልጅቷን መስቀል ምናምን ሌላውን ነገር ትተህ ልጅቷን ፎቶ ጠቅላላ ፌስቡክ ላይ የልጅቷ መስቀል ነው። ከመስቀል ነው ፍቅር ያዘ ወይስ አንተ አናሳ ትንሽ የማትረባ ስለሆንክ አንድ ክርስቲያን ሲገኝ ደስ አለ፣ ልክ መሆኑ በቃ ታወቀ፣ ክብር ተሰማ። ቆይ ምን አይነት መድረክ፣ ምን አይነት ትምህርት ቤት፣ ምን አይነት ማሰልጠኛ እናቋቁም ሰዎቻችንን ለማንቃት? እኔ አላውቅም። በመጀመሪያ በተደጋጋሚ ተናግሬያለሁ። እኔ የኢትዮጵያ ሙስሊሞች እንደዚህ ያንገበግብሃል፣ ሲፈቀድልህ ትፈነጥዛለህ፣ ስትከለከል አንድ ነገር ታለቅሳለህ አይደል? ሁሌ የተለመደ ባህሪ ነው። ስትነጠቅ ታለቅሳለህ፣ ሲሰጥ ትንከባለላለህ። አትችልም። ደስተኛ መሆን ትፈልጋለህ? ዜጋ ሙሉ ዜግነት ምን እንደሆነ ለማየት ትፈልጋለህ? አታውቀውም፣ አልገባህም። ዜግነት ሙሉ ዜግነት ምን እንደሆነ ታውቃለህ? ይሄንን ተቋምህን ያዝ፣ ተቋምህ ላይ ስራ። ለካ አልነበርኩም ትላለህ። ለካ እስከዛሬ ዜጋ አልነበርኩም ትላለህ። ተቋም ሲኖርህ ባለ ብዙ ክብር ትሆናለህ። ባለ ብዙ ክብር ትሆናለህ። ትንሽ ነገር ሲቀሙህ አታለቅስም። ትንሿንም ነገር ማንም አይቀማህም። ትንሽ ነገር ሲሰጡህ አትፈነድቅም። ትንሽ ነገር አይሰጥህም። የሚገባህን ነገር ነው የሚሰጥህ። ሲሰጥህ አይገርምህም፣ መብትህ ነው። ስትከለከል አታለቅስም፣ ትታገለዋለህ። ለምን? አለቀ። ወንድሞች እህቶች፣ እኔ የተለየ ተቃራኒ ሐሳብ ይዤ ወይም ደግሞ ከሰው ጀርባ መሄድ ወድጄ አይደለም። መሆን ያለበት ይሄ ነው። ወደድክም ጠላህም እኔ የምለው ትክክል ነው።
በግድ ላግት አይደለም። ይሄ ነው ትክክል ነው። እንደ ዜጋ ስታስበው ትክክል ነው። መብትህ ነው። ሀገር ላይ ማንኛውንም ፕሮግራም፣ ያው እስላማዊ ፕሮግራም ከ60% በላይ ሙስሊም ያለበት ሀገር፣ ከዘጠኝ ክልሎች አምስቱ ክልሎች ሙስሊም ያለበት ሀገር ስቴዲየም ተፈቀደልኝ ብለህ ትፈነድቃለህ። ስቴዲየም ከዛ ትልልቅ እኔ ወላሂ እኔ ወንድሞች የማትረዱኝ ካላችሁ ይቅርታ አድርጉልኝ። እኔ ሰዎችን ተቃራኒ ለመሆን፣ ከሰዎች ጀርባ ለመሆን ወይም ደግሞ የሰዎችን መንገድ ለማደናቀፍ አይደለም። እኔ ጥቃት በቃ አልወድም። ጥቃት ደስ አይለኝ። እኔ ይኸውላችሁ ተከልክሎ የሚፈቀድልህ ነገር ከፈለግን እንሰጣለን፣ ከፈለግን እንከለክልሃለን ነው እኮ። ሁለተኛ ጊዜ ነው እንደዚህ ስንሆን። እኛ እንኳን ብንሳሳት፣ process ኦቹን ባናሟላ መንግስት ወዲያውኑ ከኛ በላይ ሊጨነቅ አይገባም። ሙስሊም ወገኖቻችን፣ ሙስሊም ዜጎቻችን እንግዳ ከውጭ ጠርተዋል። ማንኛውንም ነገር አድርግ፣ የተያዘ ፕሮግራም ካለ ሰርዝ። እንግዶቻቸው ከውጭ ሀገር የመጡ እንግዶቻቸው ማፈር የለባቸውም ሊል አይገባም እንዴ? እኛ ብንሳሳት እንኳን እኛ እንኳን process ኦቹን በደንብ ባንጠብቅ የኛ እፍረት፣ የኛ ማፈር የመንግስት፣ የኛ ማፈር የኢትዮጵያ ማፈር ነው ብሎ ሊያስብ ይገባል። እንደ መንግስት አባት አይደል እንዴ? የክርስቲያኑም የሙስሊሙ የሁሉም አባት አይደል? ትከለከላለህ። ከዛ በኋላ ደጅ ጠንተህ እባካችሁ እንግዶች መጥተዋል ምናምን ብለህ፣ ከዛ በኋላ ሆቴል ተይዞ ሆቴሉ ደግሞ ከፖሊስ ወረቀት አምጡ ምን ብሎ አሁን አንተ ትፈነድቃለህ። እንዳንተ አይነቱ ነው የኢትዮጵያ ሙስሊሞችን በትንሽ አይን እንድንታይ የሚያደርገን። አልሐምዱሊላህ ረብል ዓለሚን። ከውጭ ሀገር የመጡት ተወዳዳሪዎች ያው በተወሰነ ደረጃ ብዙ ተደሰቱ ባንልም መጨረሻ ላይ በትንሽ ሆቴል ሳያደርጉ ደካማ ሙስሊም ባለበት ሀገር፣ እንደ ዜጋ የማይቆጠር ሙስሊም ባለበት ሀገር ይህን ፕሮግራም ተደርጎም እንደገና ደጅ ተጠንቶም ተደርጎም በሰላም መጠናቀቁ ለአላህ ምስጋና ይገባው። እነዛ ሰዎች ብዙ ከዚህ በላይ ሳይንገላቱ፣ ለቁርአን የመጡ ሰዎች ብዙ ከዚህ በላይ ሳይንገላቱ በዚህ ማለፉ በጣም ጥሩ ነው። ነገር ግን የኛ ጉዳይ ግን አሳፋሪ ነው። እኔ በጣም የማከብረው ኡስታዝ ጀማል በሽር ሰላም ፋውንዴሽን እየተነተነ ልክ የግብጾችን የውሃ ጉዳይ ምናምን እንደሚናገረው አረብኛውን ለዶክተር አብይ ሰውየው ያለውን ነገር ቲክቶክ ላይ ምናምን እንዲህ ፌስቡክ ላይ አይቼው በጣም ነው እኔ ከጀማል የማልጠብቀው ነገር ነው። እውነት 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 ለመናገር ስም መጥራት ትክክል አይሆንም። በቃ ሊሰማን ነው የሚገባው። ይሄ የነጃሽ ሀገር ብቻ መሆኑ አይደለም። በቃ የነጃሽ ሀገር የዛኔ ነው። አሁን ከዛ በኋላ ከ1448 ዓመት በኋላ እኮ በእልፍ አእላፍ ሙስሊሞች ተፈጥረው አልፈውበታል። የሙስሊሞች ግማሽ የኢትዮጵያ አካል ናቸው። በቃ ዛሬ የነጃሺ ጊዜ አይደለም። ዛሬ መብታችን በደንብ ሊከበር ማንም በመና በሱ ፈቃድ በሱ መልካም ፈቃድ የሚከፍትልን በር አይደለም ዛሬ ያለው። በእኛ ትዕዛዝ ሊከፈት የሚገባው በር ነው። እንዲከፈት እንፈልጋለን ካልን ዜጎች ነን። ይሄንን ያለበት ምክንያት ሰውየው ተከልክሎ እንደነበር ያውቃል። መከልከሉን ያውቃል። እንደገና መንግስት መፍቀዱ ሲያውቅ ማመስገን አለበት። ምክንያቱም እኛ መብት ስለሌለን እንደ ዜጋ ስለማንቆጠር መንግስት በመልካም ፈቃዱ እንደከፈተልን ስላወቀ መንግስትን ማመስገን አለበት። እሱ በጣም ትክክለኛ ነገር ነው ያደረገው። ለኛ ግን እፍረት ነው። የሚያኮራ ሆኖ ነው ይሄንንማ ቁጥባ ሳናሰማ አናድርም። ምን አይነት ህዝብ ነው? ምን አይነት ህዝብ ነው? ኧረ ተው፣ ኧረ ተው እንብሰል። እኔ ለኢትዮጵያ ሙስሊሞች ከምንም በላይ ብስለትን ነው የምመኘው። ከምንም በላይ ቅድሚያ ብስለት እንዲኖረን ነው። አላህ ብስለትን እንዲሰጠን ነው የምመኘው። እኔ ለሙስሊሞች የምመኘው ይሄንን ነው። እየበሰልን አይደለም።
ዜግነታችንን እንወቅ። ማንኛውንም ነገር ማድረግ የምንችለው ዜጋ ስንሆን ነው። ቅድሚያ መቀመጫችን ያልኩት ይህንን ነው። ተቋም ይኑረን። ቤታችን ደግሞ ሀገራችን የኛ፣ ማንም ሰው ሊገርመው አይገባም። አሁን ከትላንት ወዲያ የሰማነውን ነገር ስንመለከት እኛ ሌሎች እኮ ማንኛውም ሰው እነዚህ የክርስቲያን ደሴት ነው ሀገራችን የሚሉት ሰዎች እኮ ቢገርማቸው፣ ቢቆጡ፣ ቢከፉ፣ እንዴት የቁርአን ውድድር ብለው አረብኛ ሲነገር በጣም ቢያማቸው አይገርመንም። ምክንያቱም እነሱ የኛ ሀገር ብቻ ነው ብለዋል። የአጼ ርዝራዦች ናቸው። እኛ ደግሞ ልክ ያንን ተቀብለናቸዋል። ይችን ነገር ሲተነፍሱ እንዳይተነፍሷት ማድረግ ነበረብን። እንደገደሉ ነው ልንቆጥረው የሚገባው። የክርስቲያን ደሴት ምናምን ሲሉ እኛ ላይ ሰይፍ እንዳስቀመጡ ነው፣ ሀገራችንን እንደነጠቁን ልንቆጥረው ነው የሚገባው። ይሄንን ብናደርግ ኖሮ እንዲህ መጫወቻ ነው ነበር። ተቀብለናቸው ነው ሰምተን ዝም ብለን በዚህ ነው። ማንም ሰው እንደዚህ ሊል አይገባም። ሙስሊሞች አሉበት። የምን ደሴት ነው? የምን ደሴት ነው? ሂድና እዛ አጼው አጽም ውስጥ ይፈልገው ደሴቱን። እኛ ምን የምናስተካክለው መብታችን በህግም በምን። እነዚህ ሙናፊቆች ከኛ ውስጥ ያሉት ሰዎች አህመዲን ጀበል ያዘጋጁት፣ ወሃብያ ያዘጋጀው ቁርአን ምናምን ሲሉ ከነዚህ በላይ ለኢትዮጵያ ሙስሊሞች ጠላት አለ እንዴ? ሌላ ጠላት አለን እንዴ? ከነዚህ በላይ አደገኛ ጠላት አለ እንዴ? ወንድሞች እህቶች፣ በጣም በሚዘገንን ሁኔታ ምን አይነት አስቀያሚ ፍጡር ነው ሙናፊቅ የሚባል ፍጡር። ደግሞ ሙናፊቅ እኮ ሙስሊሞች ውስጥ ነው ያለው። የትም ሃይማኖት ውስጥ ሙናፊቅ የለም። ሙስሊም ላይ ብቻ ነው እንደ መዥገር የሚጣበቀው ጅብ ጅብ የሆነ ሙናፊቅ፣ ጅብ ጅብ ሰው የሚበላ እንደዚህ። ቁርአንን እኮ ይጣላል። እኛን ለማስከፋት ብሎ፣ ስልጣኑን ለማስጠበቅ ብሎ እኛ በእኛ ሙስሊም ነኝ እያለ የሙስሊም ካባ ለብሶ እኮ ነው ከቁርአን ጋር ይጣላል። የቁርአን ውድድር፣ ከዓለም አቀፍ የቁርአን ውድድር ሲደረግ፣ የሂፍዝ ውድድር ሲደረግ እሱን ይቃረናል። እናንተን ያዘጋጁት የዋሃብያ ይላል። እራሱ ቁርአንንም የዋሃብያ ነው የሚለው። ይህ ቀጣፊ ወንበዴ ቡድን፣ ይህንን ካልተዋጋን ማንን ልንዋጋ ነው? ይህንን መጅሊሳችን ውስጥ አስቀምጠን እግራችንን ዘርግተን በመና ነው የሚፈቀድልን። ይህንን ከመጅሊስ መንገድን አውጥተን የራሳችንን መጅሊስ፣ ያቆምነውን መጅሊስ፣ ህዝብ የመረጠውን አስቀምጠን መንቀሳቀስ አልነበረብንም እንዴ? ይህንን ወሮ በላ ቡድን አስደነግጥም እንዴ? እና ታዲያ ሌሎች የፈለጉትን ቢሉ ምን ይገርማል? እነሱ መጀመሪያም ምን እንደሆኑ፣ አመለካከታቸው ምን እንደሆነ፣ ሀገር ሊነጥቁን እንደሚያስቡ ሁሌም እናውቃለን። አዲስ ነገር አይደለም። የእነሱን መርመስመስ እየጨፈለቅን አልፈን ስራ ሰርተን ራሳችንን የሀገር ባለቤት መሆናችንን ማረጋገጥ እኛ ግዴታ ነው። ይሄ ከኛ ውስጥ ያለው መዥገር የተጣበቀው በብብታችን ውስጥ ነክሶ ደማችንን የሚመጠውን ነው መንግለን መጀመሪያ ማውጣት ያለብን ይህንን ወንበዴ ቡድን። ትይ አረ በጣም እኮ ነው የሚያሳፍረው ወንድሞች። የቁርአን የሂፍዝ ውድድር እነዛ የሚያሳዝኑ ለአይን የሚያሳሱ ልጆች ኢትዮጵያኖቹ ምን በዛ ድምጽ ሲቀሩ እኔ ቤት ሆኜ የተሰማኝን ስሜት እኔ ነኝ ማቀው። ስሰማቸው ድምጻቸው ሲቀሩ ይሄ ማያስደስተው ሙስሊም፣ በዚህ ልቡ ማይነቃነቅ ሙስሊም የዋሃብያ ነው። የምን ሙስሊም? ይሄ ሌባ ቡድን ነው። ይሄ አደገኛ ቡድን ነው። ይሄ አደገኛ ቡድን። መቼም ከውጭ ሀገር የመጡ እንግዶቻችን ተከልክለንም እንደገና እስቲ ይሁን ብሎ ተፈቅዶልንም ቢሆን ተስፋ ሳትቆርጡ እዛ ጋር ሄዳችሁ ሌሊቱን ሙሉ ሰርታችሁ መድረኩን አመቻችታችሁ በዚህ ሁኔታ እንዲሆን እንደ ሁለተኛ ዜጋ በምንቆጠርባት ሀገር ቢሆን መድረኩን ለማስተካከል ከፍተኛ ጥረት ያደረጋችሁ፣ አሻራችሁን ያኖራችሁ በሙሉ በጣም በጣም ነው የምደሰትባችሁ። ሁሉም አመስግኗችኋል። አላህ ሱብሓነሁ ወተዓላ ነው ደግሞ ጀዛን የሚከፍለው። አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ። በጣም ነው የሚያስደስተው በእውነት ተስፋ ሳትቆርጡ እዛች ቦታ ላይ ብርድ ምን ሳይበግራችሁ ሌሊቱን ሙሉ እንቅልፍ ሳትተኙ ያንን ቦታ ስታስተካክሉ በዛች አጭር ሰዓት ለለፋችሁ በአጠቃላይ አላህ ሱብሓነሁ ወተዓላ ምንዳውን ይክፈላችሁ። እኛ እዛች ጋር አንድም ጠጠር እንኳን ለመጣል እድሉን አላገኘንም። በጣም የሚያሳዝን ነው። ግን እናንተ አላህ ሱብሓነሁ ወተዓላ በጣም በጣም እጥፍ ድርብ አድርጎ ውለታችሁን ምንዳችሁን ይክፈላችሁ። ከምር በጣም አስከብራችሁናል። እዛች ቦታ ላይ በዛች ባለቀች ሰዓት በስንት ሰዓት እንደተፈቀደ እናስታውሰዋለን። ነገ ተብሎ ከዛ በኋላ ነው እንግዲህ ሌሊቱን ወላሂ በጣም ነው አላህ ሱብሓነሁ ወተዓላ ምንዳችሁን ይክፈላችሁ፣ ምንዳችሁን ይክፈላችሁ። በዚህ ላይ ያን አንዲትም እንደው ጠጠር ሄዳችሁ ያነሳችሁ ወንድሞች ግን ይበቃናል። እንደዚህ መሆን የለብንም። መከበር አለብን። በቃ መከበር አለብን። እውነት እንደ ዜጋ መቆጠር አለብን። ተቋም ሊኖረን ይገባል። ተከራካሪ ተቋም ሊኖረን ይገባል። እንደዚህ አይነት መስተንግዶ ሲኖር እያንዳንዳችን ኤርፖርቱን መንገድ ተዘግቶ የቁርአን ተወዳዳሪዎች ከውጭ ሊገቡ ስለሆነ ነው ተብሎ መሬትም እስኪንቀጠቀጥ ድረስ እያንዳንዳችን ከቤታችን ወጣ አይደለም በዓሉ ላይ ሲገቡ አገሩን ሞልተን ልንቀበላቸው ይገባል። ተቋም ይኑረን እባካችሁ ወንድሞች። ወላሂ ከዚህ በላይ እንግዳ የለብንም እኛ የቁርአን እንግዶች ከዚህ በላይ እንግዳ የለብንም፣ ሊኖርብንም አይችልም። አንቀጥቅጠን መሬቱን ልንቀበል ይገባል። ወላ ትምህርት የለ ወላ እንደዚህ ወተና በቃ ለኢድ እንደወጣን ሲመጡ የምንቀበላቸው እንግዶቻችን በሰፊው በሰፊው ተቋም ይኑረን። በየአመቱ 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 ኢትዮጵያ ላይ ነው የሚደረገው ሲባል ተወዳዳሪዎች እስኪደሰቱ ድረስ እንዴት ከ60% በላይ ሙስሊም ያለበት ሀገር ነው። መብታችንን ማስከበር አለብን። ማንም ይሄንን በመና በበጎ ፈቃደኝነት የሚሰጠን አይደለም። መብታችን ስለሆነ ልንጠቀምበት ይገባል። ብዙ ምስጋና ጮቤ ምናምን የሚያስፈልገው ነገር አይደለም። እንኳንም በሰላም አለፈ። ደስ የሚል ነው። ይሄ የልጅቷን የክርስቲያኗን ልጅ ፎቶ የምታመላልሱ ሰዎች በቃ ተውት። ይሄን ነገር እንዲህ ነው ኢትዮጵያዊነት ምናምን የለም፣ በሃይማኖት መረዳዳት የለም ብለናል። ልጅቷ ክርስቲያን ነች። በክርስቲያን ወገኖቿ ዘንድ ደግሞ ሌላ ነገር አንፍጠርባት። እሷ ምን ይሄን አስባ አይደለም የመጣችው፣ በቃ ያንን ውድድር ልታይ መጣች። እሷ እዛ ጋር በመምጣቷ አይደለም እስልምና ከፍ የሚለው ወይም ደግሞ የሙስሊሞች በዓል የሚደምቀው። ያ ሁሉ እህቶቻችን እነዛ ሁሉ እያሉ እሷን ለይቶ እንደዛ ማድረጉ ተገቢ አይደለም። አንድ ሙስሊም አንድ ቦታ ላይ የነሱ የክርስቲያኖች የሆነ ነገር ውድድር ቢኖርና እዛ ቦታ ላይ ብቻዋን ሂጃብ አድርጋ ብትገኝ ምን ታደርጋለች ብለን ይከፋናል። ምክንያቱም ይሄ የእሷ ቦታ አይደለም ብለን ይሰማናል። ልክ እንደዛ ነው ሊሰማን የሚገባውና የኛ ሲሆን ይሄ ነው ኢትዮጵያዊነት፣ የነሱ ሲሆን ግን ለምን የምንልበት ምክንያት የለም። እነሱም ልክ እንደዛው እሷ እዚህ ጋር በመምጣቷ ተናደዋል። ነገር ግን ልክ እንደኛ በዓል አዘጋጅተው የሆነ ዝግጅት አዘጋጅተው ሙስሊም እዛ ጋር ቢገኝ ኢትዮጵያዊ እንደዚህ ነው ይላሉ። ሁላችንም ለራሳችን ሲሆን አይደለም ማመስገን ያለብን። ትክክል የሆነ ነገር ትክክል ነው፣ ትክክል ያልሆነ ነገር ትክክል አይደለም። በአጠቃላይ እዛ ቦታ ላይ ብትገኙ እንዳላየ ነው መሆን ያለብን። ፎቶውን እያነሳን መለጠፍ እንደ ተአምር እንትን ማለት በቃ እንዳላየ ነው ማለት ያለብን። የእሷ ፍላጎት ነው፣ መታለች። ምናልባት አላህ ሂዳያ ሊሰጣትም ይሆናል። ግን እኛ ትኩረት አንሰጠውም። ይሄንን ማንም ትኩረት እንዲሰጠው ማድረግ የለብንም። እንደዚህ መሆን አለበት። እንግዲህ ሌላው ጊዜያቱ እየሄደ ነው። ይህንን የተቋማችንን ጉዳይ እንግዶቻችንን በማስተናገድና ይህን የተከበረ የቁርአን ውድድር ለማድረግ ጉድ ጉድ በማለት ሲከለከል በማዘን ሲፈቀድም በመደሰት ነገሮችን ወደ አንድ አቅጣጫ ብቻ ትኩረት እንድናደርግ አድርጎናል። ዋናውን ደግሞ ያለንበት እነዚህን ሁሉ ችግሮች ደግሞ ያው ለተወሰነ ጊዜ ቀልባችንን የሰበረውን ችግራችን እንዲፈጠር ያደረገው ደግሞ የኢትዮጵያ ሙስሊሞች ተቋም አልባ መሆን ነውና አሁን ሀሳባችንን ወደ ነበርንበት እንመልስ፣ ወደ ተቋማችን እንመልስ እና መስከረም ላይ ምርጫ እንዲደረግ ተብሏልና ዛሬ ለምሳሌ ፓርላማ ላይ የተገኙት እነ ሼህ ዑመር ናቸው። መገኘት ያለባቸው በፓርላማው ላይ የሃይማኖት ተቋማት ላይ የኢትዮጵያ ሙስሊሞችን ወክለው ሼህ ሙፍቲ ኢብራሂም ነበሩ። ነገር ግን ያው ሀጂ ዑመር ናቸው የተገኙት። ነገር ግን ይሄ ምንድነው ርክክብ ስላልተደረገ ነው። ርክክብ እንዲደረግ ግፊት፣ ጫና መንግስት ላይ ማድረግ አለብን። መንግስት ደብዳቤውን የሚልከው ከተወካዮች ምክር ቤት ለእስልምና ጉዳይ ነው። እስልምና ጉዳይ ውስጥ ያሉት እነሱ መሆኑን ያውቃል። ምንም የምንነግረው ነገር የለም። ነገር ግን በአሁኑ የተወካዮች ምክር ቤት ስብሰባ ላይ የተመረጡት የእስልምና ጉዳይ ፕሬዝዳንት ነበሩ። የኢትዮጵያ ሙስሊሞችን ወክለው እዛ ጋር በሃይማኖት አባትነት መቀመጥ የነበረባቸው ይህም ስህተት ነው። ስለዚህ ድጋሚ ይሄ ነገር እንዳይደገም አሁን የተመረጡት ሰው ውጪ ከስልጣን የወረዱት ሰዎች ቢሮ ውስጥ የሚቀመጡበት አሰራር ሊቆም ይገባል። አሁን ፊታችንን ወደዚህ ማዞር አለብን። ሙስሊሞች ምን እየሰራን ነው? ጥያቄ ማቅረብ አለብን። በያለንበት ጥያቄ ማቅረብ አለብን። መንግስት ምንድን ነው እያደረገ ያለው? ህግ አያስከብርም ወይ? ነገር ግን እዛ ጋር ያው ልናያቸው የሚገባበትን ሁኔታ ምን እንደሆነ ተናግረናል። ይሄ ርክክብ መደረግ አለበት። የስልጣን ርክክብ ተደርጎ ሰዎቹ ውስጥ መግባት አለባቸው። የሚገርመው ነገር ኃይለማርያም ደሳለኝ እኮ አዜብ እኮ መለስ ዜናዊ መኖሪያ ቤት ውስጥ ከነ ቤተሰቡ ጠቅላይ ሚኒስትር ቢሮ ውስጥ መኖሪያ ቤት ውስጥ እንዳይገባ አደረገችው እንጂ ስራውን ሰርቶ እኮ ወደ ቤቱ ይመለሳል። እኛ ሀገር ደግሞ የኢትዮጵያ እስልምና ጉዳይ ቢሮአቸው ሳይሆን በውጭ ነው እየሰሩ ያሉት። ውጪ የተባረረው አካል ሌላ ስልጣን የተሰጠውና ከፕሬዝዳንትነት ከጸሐፊነት የተሸኙት አካላቶች ግን ቢሮ ውስጥ ነው ያሉት። ይሄን አሰራር ለምንድን ነው የምንቀበለው? ማን እንዲያስፈጽም ነው? ምን እየሰራ ነው? ይሄን ያክልስ ጊዜ መስጠት ያስፈልጋሉ። ለምንድን ነው የማንጠይቀው? መንግስት ይሄንንም ልክ እንደ ስቴዲየሙ በመና በራሱ ፈቃድ የሚሰጠን አይደለም፣ መብታችን መሆኑን ማወቅ አለበት። መብታችን ነው፣ መብታችን ነው፣ መብታችን ነው። ድምጻችን ሊከበር ይገባል። ስለዚህ እነዚህ ሰዎች ርክክብ እንዲያደርጉ ያደርግልን መንግስት። እኛ ርክክቡን እየጠበቅን እነሱ ከኛ ውጪ ማንም እንዳይፈርም ከኛ ውጪ ፕሬዝዳንት እንዳይባል እያሉ ነው። የኢትዮጵያ ሙስሊሞች የቁርአን ውድድር፣ የሂፍዝ ውድድር በሁሉም የኢትዮጵያ ሚዲያዎች ሊነገር አይገባም ነበር ወይ? የትኛውንም ትርካ ምርኪ ዜና ምን ዜና እንስራ እያሉ አይደል ስለቃቀሙ የሚውሉት ዜና የሚሰሩት አተው። ይህን የሚያክል ትልቅ የኢትዮጵያ ሙስሊሞችን ሙሉ የሚወክል ነገር ተሰርቶ ሰፊ ሰዓት ተሰጥቶ ይሄ ዘገባ እንኳን አልተሰራም። አሁንም ይግባን የኢትዮጵያ ሙስሊሞች፣ ምንም የሚያስፈነድቅ ነገር የለም። የመንግስት ሚዲያዎች አንድ ሳይቀር መጥተው በሚዲያዎቻቸው ላይ በተገቢው መንገድ መዘገብ የለባቸውም ወይ? የሀገራችን ገጽታ መገንባቱን ማሳየት አልነበረባቸውም ወይ? በደንብ በዚህ የቁርአን የሂፍዝ ውድድር እውነቴን እኮ ነው ይሄንን ጥያቄ የምጠይቀው። ፋና፣ ኢቢሲ፣ የተለያዩ የዜና አውታሮች ዝም ብለው በትናንሹም በትልቁም የቀበሌ የወረዳ ጉዳይ እየሄዱ አይደል እንዴ ሲለቃቅሙ? ይሄ እኮ ትልቅ ትልቅ በዓል ሙስሊሞች አሁን ህዝብ ተሰብስቦ ግን ዘገባ ነበር። የምጠይቃችሁ ዘገባ ነበረው? ሰምታችኋል? ሰዓት ተሰጥቶት ነበር? የመንግስት ሚዲያዎች፣ ትልልቅ የመንግስት ሚዲያዎች ነበሩ። በገንዘባችን የምናቆማቸው፣ ግብር እየከፈልን የምናቆማቸው የምናስዳርምዳቸው ሚዲያዎች ነበሩ እዛ ቦታ ላይ በዚህ ትልቅ ግብዣ ላይ ለኢትዮጵያ ሕዝብስ ይህንን አስተዋውቀዋል? የነበረው ሁኔታስ በዜና በተገቢው መንገድ ሰርተዋል? Interview ሰርተዋል? ከየት ሀገር እንደመጡ ተወዳዳሪዎቹን ምን አድርገዋል? የባዳ የእንግዳ ፈቀዱ። በቃ እነዚህ ሙስሊሞች እዛ ጋር ያደርጉ፣ መንግስት ፈቀደ። ሌላ ነገር አይመለከተንም በኢትዮጵያ። ይግባ። የሚዲያ ሽፋን እንኳን አልተሰጠም። እንደ እንግዳ ነው የተቆጠርክ። ያንተ ጉዳይ ኢትዮጵያን አይመለከትም። ኢትዮጵያን የሚመለከት ጉዳይ የኢትዮጵያ ሚዲያዎች ያልፉታል። የየገዳሙን አይደለ እንዴ ዝም ብሎ እሁድ ምን እንዳለ እንትን ገዳም እንትን ገዳም እያሉ አይደለም የሚሰሩት? Documentary እንዳለ የገዳም አይደለ እንዴ በኢትዮጵያ ሚዲያዎች ላይ? የቁርአን ሂፍዝ ውድድር ይህ ትልቅ ከውጭ የመጡ ዜና ተዘግቡበታል። እንደዚህማ እኮ ይሄንንማ እኮ ሰምቼዋለሁ። አልተዘገበም እንዳይባል የቁርአን ውድድር ምናምን በቃ ልክ እንደ መድረሳ ምናምን ላጥ አድርጎ ያልፋል። አልዘገበም እንዳይባል በትክክል እዛ ቦታ ላይ ተገኝተው ምስሉን አድርገው ከዛ በኋላ interview አድርገው ከዛ በኋላ ዘገባ ሰርተው የኢትዮጵያን ታሪክ የነጃሽን በደንብ አድርጎ መሰራት ነበረበት። ዜና በሁሉም ሚዲያዎች ፋናም እያንዳንዳቸው። ምክንያቱም እኛም የምናቆመው ሚዲያ ነው በገንዘባችን። ይሄ የሚሆነው ሁላችሁ ራሳችን ተቋም ሲኖረን እንደነዚህ secular የሆነ ሚዲያ እንከፍታለን። ትልቅ በባጀት መድበን እነ ኢቲቪ የማያገኙትን ዜና የሚያገኝ የትም ጉድጓድ በእያንዳንዱ መንደር በእያንዳንዱ ክልል ውስጥ ዘጋቢ ያለው የሚዘግብለት ሰው ያለው አንድ ነገር ሲፈጠር ወዲያውኑ ለሚዲያው ዘገባ የሚሰራ ሁሉም ቦታ ላይ ዘጋቢ የሚቀመጥበት ሚዲያ የኢትዮጵያ ሕዝብ ሳይወድ በግድ ወሬ ለመስማት የሚያዳምጠው ሚዲያ መክፈት እንችላለን። እነ ኢቲቪን የሚያስንቅ ሚዲያ መክፈት እንችላለን። ተቋም ሲኖረን ለማንም የማያዳላ ግልጽ የሆነ ሚዲያ መክፈት እንችላለን። የዛን ጊዜ ቲቪ ዘገበ አልዘገበኝም ማን ያስታውሰዋል? ስለዚህ ተቋም ወሳኝ ነው። አሁን ወደ ተቋማችን ፊታችንን እናዙር። ይሄ አልፏል። ተቋማችንን እንመልከት፣ ተቋማችንን እንይ። እነዚህ የአህባሽ ጥርቅሞች ከተቋማችን የሚወጡበትን መንገድ መፍጠር አለብን። ህግ ማስከበር አለብን። አህባሾች ናቸው። ከሊባኖስ የተቀበሉት አንጃ ናቸው። እነ መለስ ዜናዊ ከመሞታቸው በፊት ሰርተዋቸው የሄዱት ከሊባኖስ አምጥተው የጫኗቸው እጅግ አደገኛ ቡድኖች ናቸው። ሙስሊሞችን ስም እየለደፉ ለመግደል ለማስገደል የሚሞክሩ ናቸው። የራሳቸውን ወዳጆች ገለው ዋህብያ ብለው በሚጠሩት ገደለው የሚሉ ናቸው። መስጊድ ቤተክርስቲያን እያቃጠሉ ዋህብያ አቃጠሉ ብለው በሙስሊምና በክርስቲያን መካከል ግጭት የሚፈጥሩ አደገኛ በጣም አስፈሪ ቡድኖች ናቸውና እነዚህ አካላቶች ከእንደዚህ አይነት ተቋም ከተቋም ከተለያዩ ቦታው ላይ ውጪ ካልሆኑ በስተቀር ኢትዮጵያ ላይ የኢትዮጵያ ሙስሊሞች በሰላም መኖር አንችልም። እነዚህ ሰዎች እነዚህ የአህባሽ አስተሳሰብ ያላቸው በሌሎች ሀገሮች ላይ ሃይማኖትን ከሃይማኖት ሲያጋጩ፣ ሙስሊሞችን ከሙስሊሞች ጋር እና ከሌሎች ጋር ሲያጋጩ፣ ሲጋደሉ፣ ሲገድሉ፣ ሲያስገድሉ፣ ራሳቸው እየገደሉ ተገደልን ሲሉ የኖሩ እጅግ አደገኛ የአይሁድ ስትራቴጂን የሚከተሉ ከባድ ቡድኖች ስለሆኑ እነዚህን ከተቋማችን ላይ ጠራርገን የማስወጣት ታሪካዊ ኃላፊነትም ግዴታም አለብንና ይህንን በማድረግ መንግስት ላይ ጫና ፈጥረን እነዚህ ሰዎች አስወጥቶ የተመረጠው አካል ወደ ተቋሙ ገብቶ በትክክል ውጭ ከመሆን ወደ ቢሮ እንዲገባና የህዝብ ድምጽ እንዲከበር እንዲያደርግልን መንግስትን መጠየቅ አለብን። ምክንያቱም የተባረረ አካል ቢሮ ሆኖ ውጭ እነዚህ ሰዎች ይህንን ሁሉ ህዝብ ይዘው ውጭ የሚንከራተቱበት ምክንያት ህግን በማክበር ህዝብ ህግን አክብሮ መንግስትን አክብሮ መሆኑን መንግስት ሊገነዘብ ይገባል። ይህን ያህል ንቀት ውስጥ መግባት የለበትም። መብታችንን ያስከብርልን ብለን መጠየቅ አለብን እና ፊታችንን ወደዛ ማዞር አለብን የሚል ጥሪ ማስተላለፍ እፈልጋለሁ። እንግዲህ ለዛሬው ያለኝ ሀሳብ ይሄ ነው። እንደገና እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።